ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን የስፖርት ትንታኔ ዝግጅታችን ነው ተጀመረ። እንግዲህ በርከት ያሉ ጉዳዮችን ለዛሬ የምናቀርበው በሪዮ ኦሎምፒክ ላይ ያተኮሩ መረጃዎች ናቸው። ዛሬም እንደተለመደው ደምስ ጋሹን ከባህር ዳር ዩኒቨርሲቲ ጋብዘንላቸዋል። እንግዲህ አጠቃላይ የሪዮ ኦሎምፒክ እስካሁን ያለው ተሳትፏችን የሜዳሊያና በቀጣይ ኢትዮጵያ ልታደርጋቸው ስለሚገቡ ነገሮች እናነሳለን። ፕሮግራሙን እንድትከታተሉ እንጋብዛለን። መልሰው ጥበቡ የፕሮግራሙ አዘጋጅ ከመላው የስቱዲዮ ባለሙያዎች ጋር በመሆን እንጋብዛለን። መልካም ጊዜ እንድታሳልፉ እመኛለሁ። ቀጥታ ወደ ፕሮግራሙ አልፋለሁ። ደምስ እንኳን ሰላም መጣ።
እንኳን በሰላም ቆያችሁ።
ጥሩ። እንግዲህ የ2016ቱ የሪዮ ኦሎምፒክ በብራዚል አስተናጋጅነት ከተጀመረ እንግዲህ ቀናቶች ተቆጥረዋል። እስካሁን ያለው አካሄድም በጸጥታ ረገድም በሁሉም ነገር በደንብ እየተከናወነ ነው። አዳዲስ ክስተቶችም አሉ። የዓለም ሪኮርድ፣ የኦሎምፒክ ሪኮርዶች እየተሰባበሩ ነው። እነ ማይክል ፌልፕስም እንግዲህ እንደ ሀገር በጣም ከአንድ ሀገር በላይ ሜዳሊያ እያስመዘገቡ ነው ማለት ትችላለህ። እና እንዲሁ ጠቅለል ያለ መረጃ ወደ እያንዳንዱ ዝርዝር ከመግባታችን በፊት ኦሎምፒክን ከሌሎች የስፖርት አይነቶች የሚለየው ምንድን ነው የሚለውን መጀመሪያ እናንሳ።
Okay፣ ጥሩ መልሰው። በዓለም ቁጥር አንድ የሆነው የስፖርት መድረክ ኦሎምፒክ ነው እና ኦሎምፒክን የሚያህል እንደ ኦሎምፒክ ፋይዳው ሰፋ ያለ የስፖርት ውድድርም ይሁን ሌላ ማህበራዊ መድረክ የለም እና የዓለምን ሕዝብ በአንድ በማሰባሰብ ለአንድ ዓላማ ለተለያየ ሰፋ ላለ ፋይዳ ላለው ነገር በማቀራረብ በማገናኘት ኦሎምፒክን የሚያክል መድረክ በአጠቃላይ የለም። በስፖርትም ይሁን በሌላው መስክ ስታየው ቁጥር አንድ መድረክ ነው። ለምሳሌ ቁጥር አንድ ስልህ ለምሳሌ በስፖርት ብዛት ወደ 27 የተለያዩ ስፖርት አይነቶች ናቸው በአንድ መድረክ ላይ ወይም ደግሞ በአንድ tournament ላይ የሚካሄዱት እና ሌሎቹን ስፖርቶች ስትወስድ ለየብቻ ነው ተነጣጥለው የሚሄዱበት ሁኔታ ነው ያለው። ስለዚህ ወደ 27 ወይም ደግሞ በዓለም ላይ ተቀባይነት ካላቸው ስፖርት አይነቶች ሁሉ የሚቀር የለም ማለት ትችላለህ። አንድ ስፖርት የኦሎምፒክ ስፖርት ለመሆን ከዓለም ሕዝብ ከግማሽ በላይ ለምሳሌ 205 ሀገሮች አሉ። ከ105 ሀገር በላይ መዘውተር መቻል አለበት እና በጣም በርካታ የስፖርት አይነቶችን በማሳተፍ የሚያክለው የለም። ስለዚህ በተሳታፊ ሀገሮችም ስታይ በዓለም ላይ የሚቀር ሀገር የለም ማለት ትችላለህ። ወደ 204 ሀገራት ዘንድሮ የሚሳተፋሉ እና 207 ከአዲሶቹ ጋር በመጨመር ማለት ነው እና በተሳታፊ ብዛት ቁጥር አንድ ነው።
207። ሰባት ብዙ ነው በጣም።
በስፖርት አይነቶችም በጣም ቁጥር አንድ ነው። በፋይዳውም ደግሞ በሚያስገኘው ጥቅምም ስታየው በጣም በጣም ሰፊ ነው። የሚያስፈልገው facility ወይም ማዘውተሪያ ስፍራም እጅግ በጣም ሰፊ ነው እና እንደ ኦሎምፒክ አይነት የስፖርት መድረክ በዓለም ላይ የለም ማለት ትችላለህ። የዓለምን ትኩረት በመሳብም እንደዚሁ ቁጥር አንድ ነው። በአጠቃላይ በዚህ ሳምንት ዓለም በአጠቃላይ የሚያወራበት issue ወይም የሚነጋገርበት ጉዳይ የስፖርት ጉዳይ ነው። ያም ኦሎምፒክ ነው እና እንደ ኦሎምፒክ በዓለም ዙሪያ ሕዝብን የሚያነጋግር፣ ዓለምን የሚያነቃንቅ፣ ትልቅ የሆነ ትኩረትን የሚስብ የስፖርት መድረክ በጭራሽ የለም እና ከዚህ በተለየ መልኩ ከሌሎች ስፖርት አይነቶች የሚለየው ኦሎምፒክ ከሌሎች ፋይዳዎቹ በተለየ መልኩ ማህበራዊ ፋይዳው ቁጥር አንድ ነው። ህዝቦችን፣ ሀገራትን በማቀራረብ፣ ሰዎችን በማገናኘት፣ አንድ ሀገር ያላትን የተለየ ነገር የምትሸጥበት፣ የተለየ ነገሯን የምታሳይበት፣ ባህሏን፣ አለባበሷን ከዓለም የተለየ ብቃት እንዳላትም ለዓለም የምታስመሰክርበት መድረክ ኦሎምፒክ ነው። በመንግስት ደረጃም ለወጣቱ ትኩረት መስጠትህን፣ ለሰው ኃይል ትኩረት መስጠትህን፣ ለዘመናዊ አኗኗር ወይም ለዘመናዊ life style ትኩረት መስጠትህን፣ ለጤና፣ ለትምህርት ትልቅ ትኩረት መስጠትህን ሁሉ ለዓለም የምትሰብከው በኦሎምፒክ መድረክ ነው እና ማህበራዊ ፋይዳው እጅግ በጣም ሰፊ ነው። በግለሰብ ደረጃም በሀገር ደረጃም ያለህን ነገር የምትሸጥበት ነው። ያለህን ነገር ለዓለም የምታስተዋውቅበት መድረክ ነው። ያለህን ብቻ አይደለም የነበረህንም ጭምር ማለት ነው እና ባህልህን፣ አለባበስህን፣ ማንነትህን ሁሉ እኔ እለያለሁ በዚህ ስትል ዓለም እንዲያይልህ፣ ዓለም ስለ አንተ እንዲናገር፣ ዓለም እንዲያጨበጭብልህ መድረክ የምታገኝበት መድረክ ነው እና በስፖርት ታሪክ እንደ ኦሎምፒክ አይነት በተለያዩ parameter ኦች ቁጥር አንድ የሆነ ነገር የለምና እነዚህ ኦሎምፒክን ከተለያዩ ስፖርት አይነቶች ከዓለም ዋንጫዎችም የተለዩ ያደርገዋል መልሶ።
Okay፣ አጠቃላይ የኦሎምፒክን ገጽታ ከሌሎች የስፖርት አይነቶች የሚለዩት እነዚህ ከሆኑ ወደ ዋናው ኢትዮጵያም እንግዲህ በኦሎምፒክ እንግዲህ ከሜልቦርን ኦሎምፒክ ጀምሮ ወይም አውስትራሊያ ካስተናገደችው ኦሎምፒክ ጀምሮ እየተሳተፈች ትገኛለች እና ሀገራችን በመድረኩ በጣም ስም ካላቸው ሀገራት በተለይ በአትሌቲክሱ ዘርፍ ቀዳሚ ናት ማለት ትችላለህ። ከቀዳሚዎቹ ተርታ ናት ማለት እንችላለን። እና እስካሁን ይሄን ስማችን ይዘን መጥተናል። እንግዲህ እንዴት ነበር? አሁን ወደ ውድድር ገብተናል እና እንዴት ነበር ያ የነበረውን ነገር እንየው።
ጥሩ ጥሩ። እንግዲህ የኦሎምፒክን ፋይዳ ከላይ እንደገለጽኩልህ ነው። ያለህን ነገር ወይም ደግሞ የነበረህን ነገር ወይም ማንነትህን በአጠቃላይ የምትሸጥበት፣ ራስን ለዓለም የምታስተዋውቅበት፣ የሀገርህን ገጽታ የምትገነባበት፣ የምትቀይርበት ትልቅ መድረክ ነው። ከዚህ አንጻር ኢትዮጵያ እንዴት ነች የሚለውን ነገር እኔ ለይተን እንየው። የዘንድሮ ሪዮንና ያለፈውን ነገር እንመልከት። ከአሁን በፊት ያው እንደምታውቀው በአበበ የተጀመረ ነገር ነው። ከዛ በምሩጽ እየመጣ ኢትዮጵያ ከምንም በላይ ለዓለም promote ያደረጋት የስፖርት መድረክ ነው ማለት ትችላለህ። እና where are you from ሲባሉ የእኛ ሰዎች አውሮፓ ወይ አሜሪካ ከኢትዮጵያ መሆኑን ሲገልጹ መጀመሪያ የሚጠሩላቸው የእኛን icon ኦች ነው፣ ስፖርተኞቻችንን ነው። እና ስፖርተኞቻችን በሚገባ የሀገራችንን ገጽታ፣ የሀገራችንን ስም በኦሎምፒክ መድረክ ከሚገባው በላይ ወይም ካለን ነገር በላይ ቀይረውታል ማለት ትችላለህ። እና ስፖርተኞቻችን ወይም ደግሞ እንደ ስፖርት ኢትዮጵያ ለሌላው ዓለም ያስተዋወቀ፣ ገጽታዋን የገነባ ነገር አለ ለማለት በጣም ይቸግራል። እና በኦሎምፒክ የነበረን ነገር እጅግ በጣም የሚያኮራ፣ እጅግ በጣም የሚያስደስት ነው። ስለዚህ ኦሎምፒክ ኮሚቴ አካባቢ ያሉ ሰዎችም ሊመሰገኑ ይገባል። በዚህ ዙሪያ በአጠቃላይ የሚሰሩ ፌዴሬሽኖችም ጥሩ ስራ ሰርተዋል። ነገር ግን አንዳንድ መስተካከል ያለባቸው ነገሮችም አሉ። ለምሳሌ አሁን ዘንድሮ ሪዮ ሲታይ አለባበሳችንን ማንሳት ትችላለህ እና ማንነትህን፣ ራስህን ለዓለም የምታሳውቅበት፣ ራስህን፣ አለባበስህን፣ ባህልህን፣ ማንነትህን ለዓለም የምታንጸባርቅበት መድረክ ሆኖ ሳለ የዘንድሮ ሪዮ ላይ የነበረው አለባበሳችን እኛነታችንን የሚገልጽ ነው ወይ? በጣም አነጋጋሪ ነገር ነው። እና አይተው ከሆነ ወደ የህንዶቹን የምንመስልበት ሁኔታ ነው ያለው። እና ይሄ በፊት የነበረውን ጋር ስናነጻጽረው ጥያቄ የሚያስነሳ ነገር ነው። እና ታሪክ ማስቀጠሉ ላይ ወይም ደግሞ የኦሎምፒክ ፋይዳው ላይ፣ ማንነታችንን ማስተዋወቃችን ላይ ዘንድሮ ያየነው ነገር ትንሽ ቅር የሚያሰኝ ነገር አለው። አንድ ሁለተኛ ባንዲራውን ይዘው ከፊት የሚቀድሙ ሰዎች አሉ። በነገር ላይ ታውቃለህ፣
አዎ፣
እነ ኃይሌን አይተናል።
በተለይ ለሀገሪቱ ትልቅ በስፖርቱ ዘርፍ ትልቅ ባለውለታ ናቸው ተብሎ የሚታመኑ ወይም እንደ figure የሚታዩ ሰዎች ባንዲራውን ቢይዙ ይመረጣል ይባላል።
መመረጥ ብቻ አይደለም። ለምሳሌ ምሩፅን አይተነዋል ታውቃለህ። የዛሬ ለንደን ኦሎምፒክ ላይ ይመስለኛል ምሩፅ ታሪክ የሰራ ሰው ነው። ጋዜጠኛው click ሲያደርግ ስለ ምሩፅ ብዙ ነገሮች ያወራል። ዓለምን ያስከተለ ሰው ነው። Double Olympic medalist ነው። ስለዚህ ስለ ምሩፅ የሚወራ ነገር አለ። የሚወራለት ሰው ነው እዛ ከፊት ማስቀደም ያለብህ። ስለ እሱ ሲወራ ስለ ሀገር ነው የሚወራው፣ ስለ ባንዲራ ነው የሚወራው። ስለ እሱ ብቻ አይደለም፣ ከኋላ ስላሉትም ስለ አበበ ነበር ሲወራ የነበረው።
በነገር ላይ ያኔት ስዩም ነው ይዛው የገባች።
እሱም አግባብ okay፣ ትክክል።
የለንደኑን ያኔት ስዩም ናት ይዛው የገባች። ያኔት ስዩም የውሃ ዋና ተወዳዳሪ ስፖርተኛ ነው የነበረች። እንዳልከው ምሩጽም ወይም ኃይሌ ገብረስላሴ ባንዲራውን አልያዙትም።
አይ ቀድሞ ኃይሌ የያዘበት ኦሎምፒክ ነበረ፣ አቴንስ ይመስለኛል። ሲድኒ ላይም የነበረው trend የሚወራላቸው ሰዎች ናቸው ይዘው የነበሩት ማለት ነው። ትክክለኛው አካሄድ ያ ነው። ራስን ለዓለም የምታንጸባርቅበት መድረክ ከሆነ የሚወራላቸውን ታሪክ የሰሩ ሰዎችን ካመጣ ነው። ታሪካቸው ሲወሳ ሲነገር ስለ ሀገር እየተነገረ ሀገር promote እየተደረገች ትሄዳለች። ያን እኔ አግባብ ነው ብዬ አልወስድም። ኦሎምፒክ ኮሚቴ የሰጠው ምክንያት ምንድን ነው? ከኦሎምፒክ ሌላ የምንሳተፍበት ስፖርት እንዳለን ምን ይሄ ስበብ ከመሆን ያለፈ ፋይዳ የለውም።
የስፖርት አይነቶች
ዓላማውና objective በስንት አይነት ስፖርት እንደምትሳተፍ የምታሳይበት መድረክ አይደለም። ሰልፍ ስነ ስርዓቱ ማንነትህን፣ የነበረህን ነገር፣ ሀገርህን፣ የተለየ ሰዎች እንዳሉ የምታሳይበት መድረክ እንጂ በስንት አይነት ስፖርቶች እንደምትሳተፍ የምታሳይበት መድረክ አይደለም። ስለዚህ የማይወራላቸውን ሰዎች ለምሳሌ አሁን ዘንድሮ በሪዮ ኦሎምፒክ ላይ ውሃ ዋናን የወከለው ሮቤል ነበረ እና ሮቤል ጋዜጠኛው ምንም ያለው ነገር የለም።
ሮቤል ኪሮስ
ልጁ ምንም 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 ታሪክ የሚባል ነገር ያለው ልጅ አይደለም። ስለዚህ እሱን ከፊት ማስቀደም የሀገር ገጽታ ላይ የምትፈልገውን ነገር እንዳይነሳ የሚወራልህ ነገር፣ ያለህ ነገር፣ የነበረ ነገር፣ ዓለምን ከኋላ ያስከተሉ ጀግኖች፣ ብቃት ያላቸው ሰዎች እንዳሉ የሚነገርባትን moment ነው ያጣኸው እና የማይወራለት ታሪክ የሌለው፣ ዝና የሌለው፣ ስም የሌለው ሰው ወይም ደግሞ ያልነበረውን ሰው ባንዲራ እንዲይዝ ማድረግ የምንፈልገውን አይነት ገጽታ፣ የምንፈልገውን አይነት ታዋቂነት፣ ስም ከየት ታመጣዋለህ? እና በዛች moment ማለት ነው።
በዛች ቅጽበት ማለት ነው። ወደ ውድድር መድረክ ከመግባታችን በፊት ለዓለም ወደ ኦሎምፒክ ስንገባ ያለችውን ክስተት ለማስተዋወቅ ማለት ነው።
ደግሞ ያቺ moment በነገር ላይ ከየትኛውም moment በተለየ መልኩ አንተነት የሚወራበት ነው። እያንዳንዱ የዓለም ሕዝብ ወደ 3 ቢሊዮን ሕዝብ ነው የሚከታተለው። ያቺ moment ሁሉም በአንድ ድምፅ ስለ ኢትዮጵያ የሚነገርባት moment ናት።
ያችን moment የሚያዳምጠው የማህበረሰብ ክፍል እጅግ በጣም ሰፊ ነው። በአግባቡ መጠቀም አለብህ። ያንን ለምሳሌ አሁን እኮ ያሉት ሯጮች ብቻ አይደሉም፣ የነበሩትም ስም ያላቸውም ሰዎች እኮ መያዝ ይችላሉ። ቅድም እንዳልኩት ተሳስቼ አይመስለኝም፣ ምሩጽን አይቻለሁ ከሆነ ከአቴንስ ላይ ይመስለኛል። አሁን ቀነኒሳ ከፊት ቢቀድም ያን ባንዲራ ቢይዘው ቀነኒሳ ማንም ያልሰራውን ታሪክ የሰራ ሰው ነው። ስለ ቀነኒሳ ሲያወራ ስለ ኢትዮጵያ እያወራ ነው፣ ስለ ሕዝቦቿ እያወራ ነው። ከሱ በፊትም ስለቀደሙት ሰዎች ሁሉ ይነሳል እና ያንን moment ን ያጣ ነው። ይሄ ነገር መስተካከል አለበት። አይተህ ከሆነ ከኛ ውጭ ያሉ ሀገራቶች በአጠቃላይ ማለት ትችላለህ ስም ያላቸው፣ ዝና ያላቸውን፣ ታሪክ ያላቸውን ሰዎች ነው ከፊት የሚያስቀድመው። እኛ ዝነኞችን ለመጠቀም አለመፈለጋችን ከሀገር ከህዝብ በላይ እንዲቀድም የምንፈልገው ፍላጎት እንዳለ ያሳያል። እና የውስጥ ስሜታችንን ሳይሆን ማዳመጥ ያለብን የሀገርን የህዝብን የልብ ትርታ ማዳመጥ መቻል አለብን እና ይሄ ነገር ቢስተካከል፣ አንዳንዴ እኮ ብዙ ስራ ሰርተህ ትንሿ ነገር ናት ነገሮችን የምታበላሸው እና ይሄ ነገር ቢስተካከል በጣም መልካም ነው። አለባበሳችንን መልሶ ዘንድሮ ያየነው ነገር የብዙዎቻችንን ነገር በጣም ቅር ያሰኘ ነገር ነው። አይተህ ከሆነ ልብሳችን የህንድ ልብስ ነው የሚመስለው። ከአሁን በፊት የነበረው ነገር ብዙ ነገር አለ። ለምሳሌ ብሔር ብሔረሰቦች የሀገር ህዝቦች ነን። የወላይታ፣ የኦሮሞ፣ የአማራ፣ የብሔር ብሔረሰቦች ልብስ ለብሰን ሸብረቅ ብለን ለየት ብለን ብንቀርብ ፋይዳው እጅግ በጣም ሰፊ ነው እና ዓላማውም ይሄ ነው። ራስን ማስተዋወቅ፣ ሀገርን ማስተዋወቅ፣ ገጽታን መገንባት ነው እና እዛች ላይ ዘንድሮ መግቢያው ነገር ላይ እስከዛሬው በተለየ መልኩ ጥሩ እየሆነ አልመጣም። ታሪክ ማስቀጠሉ ላይ ትንሽ አባጣ ጎባጣ አለች እና ያቺ ነገር ወደፊት መስተካከል አለባት የሚል ሀሳብ ነው ያለኝ። መልሰው እሺ መልስ።
ወደ ውድድሩ መግባት እንችላለን። ወደ ውድድሮች እንግባና እንግዲህ ቀጥታ ከዚህ ዓለምን ከመተዋወቅ መድረክ በኋላ ውድድሮች ተጀምረዋል። በተለይ ለእኛ የ10,000 ሜትር የወርቅ ውድድር ነበረን። እነሱን ስናነሳ እንግዲህ አዳዲስ ሪከርዶች ተመዝግበዋል። ቀደም ሲል በመግቢያ እንግዲህ ኢትዮጵያ እስካሁን 22 ወርቅ ነው ያገኘችው በኦሎምፒክ በሀገር ደረጃ ከተሳተፈች አንስቶ። በግለሰብ ደረጃ ይህን ስናነጻጽረው ማይክል ፌልፕስ አሜሪካዊ ዋናተኛ 23 የወርቅ ሜዳሊያ አግኝቷል። ያ ማለት ኢትዮጵያ ካገኘችው በአንድ ወርቅ የበለጠ ማለት ነው። ይህ ትልቅ ታሪክ ነው እና እንደው በዝርዝር በእርግጥ ኢትዮጵያ ገና ብዙ የምታስመዘግባቸው ነገሮች ይኖራልና ከዚህ ግለሰብ ታሪክ ጋር ለማነጻጸር ሳይሆን እንደው እየተመዘገቡ ያሉት እና አልማዝ አያናም ታሪክ የሰራችበት ውድድር ነበርና እስኪ እንያቸው ውድድሮችን በተመለከተ።
ጥሩ ጥሩ። ቅድም እንዳልነው መልሰው ኦሎምፒክ የሚቀር የስፖርት አይነት የለም እና ውሃ ዋናን ካነሳህልኝ በነገር ላይ ውሃ ዋና ብቻውን በወንድ 20 በሴት 20 ውድድሮች አሉት። በውድድር አይነት ብዛት አትሌቲክስ ብቻ ቅድም 27 ስፖርቶች ስለ ውሃ ዋና አንዱ ነው። ውሃ ዋና ውስጥ ግን 40 አይነት ዲስፕሊኖች አሉ። በጣም ሰፊ ነው። ስለዚህ አንድ ዋናተኛ በጣም ጥሩ ከሆነ ከየትኛውም ስፖርተኛ በተለየ መልኩ በርካታ ሜዳሊያ የማግኘት እድሉ በጣም ሰፊ ነው። ስለዚህ ማይክል ፊሊፕስን ከነ ኃይሌ ከነ ቀነኒሳ ወይም ደግሞ ከነ ጥሩነሽ ጋር ማወዳደር የለብንም፣ ዲሲፕሊኑ ስለሚለያይ።
አዎ እውነት ነው።
አንድ ሁለተኛ ውሃ ዋና style ኦች አሉት። አንድ አራት style ኦች አሉት በዋናነት medley የሚባል ቅልቅልም አለ። ያላቸው relationship አንዱ ጋር ጥሩ ከሆንክ ሌላ ጋር ጥሩ የመሆን እድልህ በጣም ሰፊ ነው። ለምሳሌ አትሌቲክስ ጋር ስትወስድ ማራቶን ጥሩ ከሆንክ 10,000 የማይታሰብ ነው። 10,000 ጥሩ ከሆንክ 100 ሜትር የማይታሰብ ነው። ስለዚህ ውሃ ዋና የተለየ ባህሪ ስላለው classification ኑ ክፍፍሉ በጣም ሰፊ በመሆኑ ማይክል ፊሊፕስን ወይም አሜሪካን የተለየ ተጠቃሚ እንድትሆን አድርጓታል የሚል ነገር አለኝ። አማራም እንደምታውቀው በኢትዮጵያ ታሪክ መላ ኢትዮጵያ ጨዋታዎች ላይ አንደኛ የሚሆነው ውሃ ዋና ላይ ያለው ብቃት ነው። በውሃ ዋና ቀደም እንዳልኩ 20 ውድድሮች አሉ፣ በሴት 20 በወንድ አሉ እና ውሃ ዋና ላይ ጥሩ ከሆንክ በአጠቃላይ ሜዳሊያው ወይም የ tournament ኡ አሸናፊ መሆን እድል በጣም ሰፊ ነው። ስለዚህ አሜሪካ ኦሎምፒክን እየመራች ነው። ውሃ ዋና ላይ ያላት ብቃት
እኛም እኮ በውሃ ዋና ጥሩ ውጤት አስመዝግበናል ማለት አንችልም እንዴ በዚህ ውድድር ላይ?
እንዴት ማለት ወደ እሱ እንግባ። በነገር ላይ ውሃ ዋና ላይ ያሉ ሰዎች ያው በቅርብ ስለምናውቃቸው ጥሩ ነገር ሰርተዋል። ፌዴሬሽን አካባቢ ያሉ ሰው ጥሩ ነገር አለ። ነገር ግን እዚህ ጋር የተሰራው ስህተት በአጠቃላይ የሰራነውን ነገር ሁሉ አበላሽቶብናል እና ውሃ ዋና ፌዴሬሽን አካባቢ ያለን ነገር የማይገባውን አትሌት ወደዛ መምጣታችን በሀገር ገጽታችን ላይ በጣም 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 የማይገባ ነገር ነው።
አዎ በነገር ላይ ወርቅ እናገኝ፣ ብር እናገኝ፣ ነሐስ እናገኝ ወይም ሜዳሊያ ውስጥ እንግባ ሳይሆን በአግባቡ እንኳን መጠነኛ ፉክክር አድርጎ መውጣት ትልቅ ትልቅ ነገር ነው።
ያ አይደለም ዋናተኛ መምሰልም አለብህ እንጂ ልጁ በጣም አሁን ሌሎች ሚዲያዎች እንዳወሩት በጣም ስድብ ነው የሰደቡት።
መጠነኛ
አሁን መናገር አይቻልም። በጣም የሚያስጠላ ነገር ማለት ነው። አይተው ከሆነ ሮቤልም በአጠቃላይ fatty ነው body type ኡ፣ በጣም ስፖርተኛም አይመስልም። ምንድነው ሻወር የሚወስድ ሰው ነው አምልጦ ነው የገባው እንደ የት ሀገር ነው እየተባለ የሀገራችንም ገጽታ በጣም በማይገባው መልኩ በጣም ሰፊ ሽፋን ያገኘው እና በአትሌቲክስ የገነባነውን ነገር፣ በአትሌቲክስ ወይም በረጅም ሩጫ የሚወራንን ትልቅ ነገር በውሃ ዋና ዘንድሮ አጥፍተናል ማለት ትችላለህ። እና አመላመል ችግር አለ እንዴ እዚህ ሀገር? በአጠቃላይ የውሃ ዋና ፌዴሬሽን ሰዎች ብቻ ሳይሆን ኦሎምፒክ ኮሚቴውም ተጠያቂ ነው፣ ወይም ደግሞ እጁ አለበት፣ control ማድረግ ያለበት፣ ነገሮች በትክክሉ እንዲሄዱ ማድረግ ያለበትም እዛ አካባቢ ነው። እና የጋራ ጥምረቱ ስራው ላይ የተሰራው መዘናጋት ወይም ደግሞ ለሀገር ሳይሆን ወደ ግለሰብ ወይም የራስን ስሜት የምታዳምጥበት አጋጣሚ ሲፈጠር ብዙ ነገር ይበላሽብሃል። እና እኔ እንደውም አጠቃላይ በዛ አካባቢ circle ውስጥ ያለን ሰዎች ብንነጋገር ኖሮ፣ ብንተራረም ኖሮ እንዲህ አይነት gap አይፈጠርም ነበር። እና ሮቤል የሄደበት አካሄድ፣ የነበረው performance፣ የነበረው body type፣ even ማንንም አልጠቀምም። ሮቤል by the way አሁን በአሁኑ ባለበት moment ላይ ከፍተኛ የሆነ ጭንቀት ነው ማለት ትችላለህ። በጣም ብዙ ጫና ያለበት እና ሚዲያዎች ላይ አድምጠናል የነበረውን ነገር። እሱ አልተጠቀምም፣ ፌዴሬሽኑ አልተጠቀምም፣ ሀገር አልተጠቀመችም፣ ማንም የተጠቀመ አካል የለም። በተፈጠረው mistake ሁላችንም እያዘነን ያለ ነው። እና እንዲህ አይነት ነገሮች አሁን ቀደም ካልኩ ባሻገር እንዲህ አይነት አካሄዶችም እንደው በመጠኑ መስተካከል አለባቸው። ገጽታን ልትገነባ እንጂ ገጽታን ልታበላሽ መሄድ የለብህም። እና ሮቤል በተገላብጦሽ ነው የሆነው እና ውሃ ዋና የነበረንን ነገር ወደኋላ የመለሰበት፣ ቅድም እንዳልከው ባንዲራውን የያዘው እሱ ነው። ሌላው ደግሞ ችግር ማለት ነው ሮቤል ምንም ታሪክ የሌለው ልጅ ነው እና እዛች ጋ የተፈጠረው ክፍተት የአንድ አካል ነው ብለህ የምትወስደው አይደለም። ስፖርት የጋራ ስራ ነው፣ ተመካክረህ የምታደርገው ነገር ነው እና እንዲህ አይነት ነገሮች መቀረፍ አለባቸው። ህዝብን ሀገር ላይ ትንሽ ነገር የሚጥል ነገር መታረም መቻል አለበት እና የግለሰቦች ሳይሆን የህዝብ፣ ለህዝብ የቆምን ከሆንን ለህዝብ ጥቅም፣ ለሀገር ጥቅም ቅድሚያ ሊሰጥ ይገባል። ይሄ ችግር በነገር ላይ የውሃ ዋና ብቻ አይደለም። በአጠቃላይ በሀገር ደረጃ በክለብ አካባቢ ብትሄድ፣ በፌዴሬሽን አካባቢ እንዲህ አይነት ነገሮች በጣም በርካታ ሰፊ ናቸው። ክለብ ጋር ብትሄድ over bench የሆኑ ልጆች የሚያድጉ ልጆቹን ቦታ እየተጋፉ ነው እና ወደዛ የሚገቡት በተለያየ ጥቅም ነው።
እየተጋፉ።
የግለሰቦች ችግር ነው። ገብቷል። የግለሰቦች ችግርን እያረምን እየሄድን ከህዝብ ጎን መሆናችንንም ማረጋገጥ መቻል አለብን እና ይሄ ነገር ገኖ የተወራው ኦሎምፒክ ስለሆነ ነው እና የውሃ ዋና ፌዴሬሽን ብቻ ሳይሆን እያንዳንዱ ፌዴሬሽን ጋር ችግሮች እንዳሉ ማሳያ መድረክ ነውና ልናርምበት ልናስተካክልበት ይገባል። By the way ይሄን ነገር ስታርመው አሁን ከእንግዲህ በኋላ እንዲህ ነገሮች እንዳይደገሙ የማድረግ ነገርህን ታጠናክራለህ። የህዝብን የልብ ትርታ ስታዳምጥም ህዝብን ከጎን ታሰልፋለህ። ጥሩ ነገር ያለ ሆኖ የምንሰራቸው mistake ኦችንም እያረምን መሄድ አለብን የሚል ነገር አለ። ስለዚህ ውሃ ዋና ገጽታችንን በ negative በሆነ መልኩ
በነገር ላይ ለምን ውሃ ዋናን እዚህ አነሳ ነው ለሚለው ሀሳብ፣ ያው ሮቤል ኪሮስ ኢትዮጵያን ወክሎ ከተሳተፈ በኋላ በውሃ ዋና ውድድር ለዛ ውድድር ከገቡት 59 አትሌቶች መካከል 59ኛ ደረጃ ከመውጣቱም ባሻገር የሰውነት ቅርጹ፣ የነበረው ያስመዘገበው ሰዓት ውድድሩን ለመጨረስ እነዚህ በሙሉ የዓለም መሳለቂያ ሆኗል።
መጨረሻ በነገር ላይ
ይሄ ገጽታ፣ ይሄ የሮቤል መነጋገሪያነት የቆመው ምናልባት አልማዝ አያና የ10,000 ሜትርን የዓለምና የኦሎምፒክን ክብረ ወሰን አሻሽላ ካሸነፈች በኋላ ስለሷ መወራት ሲጀምር ነው የቆመው እንጂ ስለሱ እስከዛ ዕለት ድረስ አልቆመም ነበር።
በጣም እኔ እንደውም ታውቃለህ ሚዲያዎች የሀገር ውስጥ ሚዲያዎች በሆኑ ብዙም ላይገርመኝ ይችል ነበር። ገብቶሃል። የተለያየ ነገር ሊያገናኙ ይችላሉ። ነገር ግን የውጭ ሚዲያዎች ናቸው። ስለኛ እንትን ብዙም እንትን የሌላቸው ነፃ የሆኑ ሚዲያዎች ናቸው እና በጣም ነው ያራገቡት። ሌላው ያራገቡት ምክንያት ምንድነው? የገባበት ሰዓት እጅግ በጣም የወረደ ነው። በነገር ላይ ባህር ዳር ዩኒቨርሲቲ የኢትዮጵያ መላ ዩኒቨርሲቲ ጨዋታዎች ላይ ሁለት ዋንጫውን አግኝተን ነበር እና እዛ ውስጥ ያሉት ሁለት ተማሪዎቼ፣ እኔ ነበርኩ እያዝኩትን team፣ እሱ ከገባበት ሰዓት የተሻለ ሰዓት ነበራቸው እና የልጁ ብቃት ያስመዘገበው ሰዓት እጅግ በጣም የዘገየ መሆኑ ለመነጋገሪያ ለመሆኑ ትልቅ ትልቅ ምክንያት ሆኗል እና በብዙ ነገር ነው የምታነሳው። የገባበት ሰዓት፣ body type የነበረው physical appearance፣ ኢትዮጵያ አላት ወይም ደግሞ ከኢትዮጵያ ይጠበቃል ከሚባለው ነገር፣ ኢትዮጵያ ብዙ ጊዜ አይተህ ከሆነ በምሳተፍበት ነገር ላይ የወረደ ነገር አምጥታ አታውቅም፣ በታሪኳ ማለት ነው። በሁሉም ዲሲፕሊን ኢትዮጵያ ካለች የሆነ የተሻለ ነገር አለ እና ከኢትዮጵያም የማይጠበቅ ነገር ሆኖ መገኘቱን በራሱ ይመስለኛል። እና እነዚህና ሌሎች ነገሮች በጣም የተለየ የተለየ ትኩረት ሰጥተውት እንደውም ታውቃለህ እኔ እንደውም በጣም ቅር ብሎኝ ነበረ እና ሚዲያዎች ሁሉ መቀባበላቸው አትሌቲክስ ላይ የገነባነውን ዝናና ስም እንደው ለማቆርፈድ የተነሱ ሁሉ እስከሚመስል ድረስ አልለቀቁትም ነበርና የሽውንና መጠንቀቅ አለብን ነው። በቃ ያለን ስም ያለን ዝና ላይ ነው። በአፍሪካ እየመራን ነበር። ከአፍሪካ ኢትዮጵያን የሚያክል የተለየ ሕዝብ የተለየ ብቃት ያለው ሀገር እንደሌለ አሳይተውናል ልጆቻችን።
ኬንያ ነች አሁን የቀደመችን እና እንደዚህ የተለየን ሰዎች እንዲህ አይነት ነገር ስናመጣ ትንሽ ግራ ሊያጋባ ይችላል። እና አትሌቲክስ ላይ የነበረው ነገር ምንጊዜም ታውቃለህ፣ ነጮቹ ሁሉ የተሻሉ መሆናቸውን ለህዝባቸው መስበክ ይፈልጋሉ። እኛ ከዓለም የተለየንን 10,000 ታውቃለህ፣ ይሰርዙብን ነበር ታውቃለህ። ማራቶንንም ሳይሰርዙብን አይቀርም የሚል ስጋት ነው ያለኝ እና ምንጊዜም የእነሱ የሚጠቀሙበት ነገር ላይ promote ያደርጋሉ። የእነሱን ዝና የሚቀማቸው ሀገር ወይም ህዝብ ሲመጣ discourage ያደርጋሉ። ስለዚህ እኛ ደግሞ ራሳችንን አጋለጥን፣ ገብቶሃል። ስለዚህ ይሄ ነገር መጠንቀቅ አለብን። የተለየንን የተለየ ብቃት ያለን ህዝቦች ነን። ይሄ ባለበት ሁኔታ የእኛን ስህተት ለሚጠብቁ ሚዲያዎች ለምዕራባውያን እጅ አሳልፈን ሰጠንና የነበረው ጥንቃቄ በጣም ላልቷል። አንድ ከመጀመሪያው ጀምሮ ከአገባባችን ጀምሮ መስመር ስተናል። ይታረም ነው፣ ሌላ ነገር አይደለም። እና
በጣም ጥሩ። ወደ ቀጣዩ ፕሮግራማችን ርዕሰ ጉዳያችን እንለፍና እስኪ እያንዳንዱ ዲስፕሊን በነበረው የውጤት መሰረት ማየት እንችላለን።
ጥሩ
አልማዝ አያና እንግዲህ ከታላቋ ጥሩነሽ ዲባባ ጋር ገብታ ያው ወርቅና ነሐስ አስገኝተዋል ለኢትዮጵያ። ውድድሩ በ10,000 ሜትር ታሪክ አይደለም ምናልባት በአጭር ርቀት በሚመስል ፍጥነት ከመጀመሪያው እስከ መጨረሻው ያለቀበትን የቅርብ ጊዜ ክስተት ማንሳት እንችላለን እና እሱ እንዴት ይታያል የሚለውን ነገር እናንሳ።
ሴቶቻችን በነገር ላይ እውነት ለመናገር የተለዩ መሆናቸውን በተደጋጋሚ እያሳዩን ነው። በሴቶቻችን ነው ወይም ደግሞ ከኋላ በነበሩት elite ምርጦቻችን ነው የነበረንን ዝና፣ የነበረንን ስም፣ የነበረንን ማንነት ማስቀጠል የቻልነው በሴት አትሌቶቻችን መስመር ያለውን ነገር ነው። በወቅቱ የነበረው commentator ታስታውስ እንደነበረ ስለ አልማዝ በጣም በተለየ መልኩ ሲገልጻት የነ ኃይሌን የነ ጥሩነሽን ስም እያነሳ በተለየ መልኩ ሲያወራ ነበር እና የአልማዝ performance የነበራት ብቃት እጅግ በጣም የተለየ፣ በዓለም ታሪክ በኦሎምፒክ ታሪክ ማንም ሴት ሮጦት በማያውቅ ሁኔታ የሮጠች እንደነበረ በተለየ ሁኔታ አትሌቱ ሲገልጻት ነበር የነበረው commentator። እና ለቀጣዩ ወደ 20 ደቂቃ ማለት ትችላለህ ስለ ኢትዮጵያ ነበር ሲወራ የነበረው፣ ሲነገር የነበረው። ስለዚህ ታሪክ ማስቀጠሉ ላይ ተተኪ አፍርተናል በምንለው ነገር ላይ ምናልባት ፈጣሪ ሰው እንደማያሳጣን ያረጋገጥንበት መድረክ ነው ማለት ትችላለህ። በደራርቱ የተጀመረውን አካሄድ እነ ጥሩነሽ ያስቀጠሉት፣ ከዛ እነ መሲ ጋር በጣም ቀጥሎ ሄደ። ልክ አሁን ከነ ጥሩነሽ ደግሞ ገንዘብ ያለች አልማዝ አያና አሁን ተረክበዋለች።
ገንዘቤ ያለች አሁን ወጣለች።
እና ይሄ 10,000 ላይ 5,000 ላይ በቃ የኢትዮጵያ ነው እስኪባል ድረስ ኢትዮጵያን በዚህ ውድድር ላይ የሚችላት የሚተካከላት ሀገር የለም የሚለው ነገር በትክክልም ተተኪ እንዳለን ያስመሰከርንበት event መሆኑን አስመስክራለች። የሄደችበት ፍጥነት፣ የነበራት ብቃት በአጠቃላይ እጅግ በጣም ዓለምን እያነጋገረ ነው ያለው። ብራዚል ውስጥ የተለያዩ ሚዲያዎች በሽፋን ገልጿ ላይ ይዘዋት እየወጡ ነበር እና ሀገራችንን በማስተዋወቅ መልኩ የነበሩንን ዝነኞች፣ የቀደሙ አሪፍ አሪፍ ወይም ደግሞ elite ሯጮች ድጋሚ ስማቸው እንዲነሳ፣ ኢትዮጵያ ወይም ምስራቅ አፍሪካ በረጅም ሩጫ ወይም መካከለኛ distance ላይ ዓለም የሚተካከላት ማንም እንደሌለ፣ even ከሳይንስ ውጪ ከሰው ጭንቅላት ውጪ በሆነ መልኩ ሰው እንደዚህ ይበራል እንዲህ እያለ ነበር ሲገልጹ የነበረውና የተለየን ህዝቦች መሆናችንን በ10,000 5,000 ላይ ዓለም ከጎናችን ሊደርስ እንደማይችል፣ ዓለምን ከፊት እየመራን የምንሄድበት፣ ዓለም ከመቼውም ጊዜ በላይ 5,000 እና 10,000 ላይ ዲሲፕሊኑ ሲነሳ የኢትዮጵያን ስም መጀመሪያ እንዲያነሳ አልማዝ አያና የተጫወተችው ሚና እጅግ በጣም የተለየ ነበረ። በወቅቱ የነበረው commentator በሚፈለገው መልኩ ከሚታመነው በላይ የሀገራችንን ስም የሀገራችንን ባንዲራ ሲያወድስበት፣ ዓለም በአጠቃላይ ኢትዮጵያ ላይ ሲነጋገርበት የነበረው ሁኔታ በትክክል የታየበት ነው። ሴቶቻችን በሌላውም ማህበራዊ መስክ በስፖርት ብቻ ሳይሆን በሌላውም ማህበራዊ መስክ በተለያየ ዲሲፕሊን ላይ ሴቶቻችንን ብንጠቀም ያላቸው አቅም ያላቸው ብቃት ከወንዶች እንደማይተናነስ፣ ምናልባትም ከወንዶች የተለየ ብቃት የተለየ ነገር እንዳላቸው ጽናታቸው፣ ጉልበታቸው፣ ታማኝነታቸው፣ ብቃታቸው፣ ባንዲራን የማንሳት አቅማቸው፣ ህዝብን ሀገርን ወክለው ያንን የህዝብን የሀገርን ባንዲራ የሀገርን ውለታ የሚደርስባቸውን ጫና ሁሉ ተቋቁሞ ዓለምን የመምራት ብቃት እንዳላቸው በተከታታይ ከደራርቱ ጀምሮ ከነ ፋጡማንም ታነሳለህ ሁሉም የተለዩ ብቃት ያላቸው ዓለም ሊዘምርላቸው ሊያከብራቸው የሚገቡ ህዝቦች እንደሆኑ በሰፊው ሲያወራ ነበርና በአልማዝ እጅግ በጣም ኮርተናል። By the way 10,000 ላይ 5,000ም ስጨርስ የነበራት ሰዓት ከዓለም ሪከርድ 10 ሰከንድ የተሻለ ሰዓት ነበርና 5,000ም የእሷ እንደሆነ ያረጋገጠችበት፣ በአጠቃላይ ታሪክ ማስቀጠል ላይ፣ ተተኪ በማፍራት ላይ ምንም ጥርጥር በሌለው መልኩ ቀድሞ ከነበሩት በኋላ የሚመጡት አትሌቶች የተሻሉ ሪከርድ እየሰበሩ ነው። ታውቃለህ፣ ከደራርቱ የጥሩነሽ የተሻለ ነበረ ሪከርድ ነበራት ጥሩነሽ። ከጥሩነሽ ደግሞ አሁን አልማዝ እጅግ በጣም የተሻለ ነገር ነው ያመጣችው እና ያ ብቻ አይደለም፣ የነበራት speed endurance ይባላል። By the way እሷ የነበራት ብቃት ምን ማለት ነው?
አሁን ወደ መጨረሻዎቹ ዙር እየሮጠች የምናያት
ይሄ ማለት ነው በቃ ይሄ ማንም አትሌት በዚህ አይነት ሁኔታ ሮጦ አያውቅም። ማንም በዚህ ፍጥነት 71 ነው by the way፣ 71 እና 70 ሰከንድ ነው የፈጀባት አንድ ዙር ለመሄድ እና
ራሱ 10,000ውን እየሮጠች እንኳን 5,000ውን የሮጠችበት ሰዓት የዓለም ሪከርድ ነበር። 5,000ውን የሮጠችበት ፍጥነት ማለት ነው። በዛ ሰዓት
ልክ አጋማሹ ላይ ማለት ነው። ስለዚህ ማንም አትሌት ሮጦ ማያውቀውን ነገር ነው ያሳየችን። Speed endurance ይባላል። By the way እቺ ልጅ ልክ ከአሁን በፊት እንደተለመደው አጀብ ብላ ብትሄድ ወርቅ አታገኝም ነበር። ወርቅ አይደለም ነሐስ አታገኝም። አገባባላይ ገብቷል። Finishing የላትም፣ ፍጥነት የላትም። እሷ ያላት quality speed endurance ይባላል። ምን ማለት ነው? ካለህ አቅም 70% ኡን ተጠቅመህ ለረጅም ጊዜ መሮጥ ማለት ነው። የተለመደው ነገር ግን ምንድን ነው? ካለህ አቅም ከ65 እስከ 70% ትጠቀምና finishing ለአንድ ዙር ሲቀረ ባለ ፍጥነት የሚሄድ ነበር፣ በ100 መሄድ ነበር ያለው trend። አልማዝ ያንን ብትጠብቅ ፍጥነት በተፈጥሮ ነው by the way የምታገኘው። በ training ብዙ አታመጣም። ይለወጣል ፍጥነት በ training፣ ግን ፍጥነት more of genetic ነው፣ ተፈጥሯዊ ባህሪ ነው ያለው። በ training ልትቀይረው የምትችለው endurance ይባላል። ይሄ ብርታት ነው። እሷ ደግሞ speed endurance ይባላል። የእሷ ከማንኛውም አትሌት በላይ ነበር እና ያላትን quality ስለምታውቀው ለራሷ quality ወይም ደግሞ አሸናፊ የሚያደርግባትን ታክቲክ ተጠቅማለች እና ከመጀመሪያው ጀምሮ ማፍጠኗ፣ በነገር ላይ ኬንያዎች ሊያቃጥሏት ነበር የሄዱት ብዬ አስባለሁ። እነሱ ነበር ያፈጠኑት ውድድሩን። ገና ከመጀመሪያው ዙር ነው ኬንያ የወጣችው። የቡድን ስራ እየሰሩ ነበር ብዬ አስባለሁ። ጥሩነሽን center አድርገው ጥሩነሽን ለመነጠል ለማቃጠል ነበረ ያሰቡትና ኬንያ ሳታውቀው ለሪከርድ መስበር ለኢትዮጵያ መግነን ለጥሩነሽ ለአልማዝ የተለየ favor አድርገውላታልና እንደዚህ ትሆናለች ብሎ የጠበቀ ማንም ዓለም አልነበረም።
አልማዝ
ስለዚህ የነበራት የተለየ ብቃት፣ የነበራት speed endurance ኬንያ ያልጠበቀችውን ነገር እንድታገኝ አስገድዷታል እና ኤዲት ማሳይ በጣም ስጠብቃ ነበረ። አንደኛ እንደምትወጣ በጣም በተደጋጋሚ ገልጻ ነበረ። ነገር ግን ወደ 60 ሜትር ነው ጥላት የገባችው ቺሮይትን ማለት ነው።
ቪቪያን ቺሩዮት
እሷን በዛ ሜትር ጥሏት የገባ ማንም አትሌት የለም። አይደለም ይሄን ያህል ሜትር አንደኛ ስትወጣም 3 ሜትር 2 ሜትር እንደዚህ ቀድማ ነበር የምትወጣውና ዓለም አይቶ ማያውቀውን ሯጭ ከኢትዮጵያ እንዳየ፣ ስለ ኢትዮጵያ እየተነጋገረ እንደሆነ፣ ኢትዮጵያ የረጅም ሯጮች ምድር እንደሆነች፣ የተለዩ ሴት አትሌቶች እንዳሏት ያረጋገጠች አትሌት ናት። የኢትዮጵያ ኩራት ናት። እጅግ በጣም ሁላችንም በጣም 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 ኮርተንባታል ማለት እንችላለን።
ኮርተንባታል። በጣም በዓለም መድረክ ቀደም ሲል እንዳነሳ ነው የሮቤልንም የነበረው መጥፎ ነገር አስረስቶ ወደ እሷ እንድናዞርና በጣም ጥሩ መነቃቃት እንዲፈጠር ምክንያት ሆናለች። በነገር ላይ በዚህ ኦሎምፒክ ላይ የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ በጋራ ያቀዱት የኦሎምፒክ የሜዳሊያ ብዛት አለ፣ 12 ነው። 4 የወርቅ፣ 4 የብርና 4 የናስ ሜዳሊያዎችን ማግኘት አቅደው እየሰሩ ነው የነበረ። አሁን በዛ መስመር ላይ ይገኛሉና ምናልባት የአልማዝ 10,000 ሜትርን በዛ ሁኔታ ማሸነፍና ዳግም በ5,000 ሜትር እንደምትወዳደር ለኢትዮጵያኖች ተስፋ መሆን አሁን የኢትዮጵያ ኦሎምፒክ ኮሚቴ ካቀደው የሜዳሊያ ብዛት ጋር እንዴት ማሳካት ይችላል የሚለውን ነገር ማንሳት እንችላለን። በእርግጥ ቀሪ ዲስፕሊኖቹም ስላሉ ብዙ በርካታ ውድድሮች ይኖራሉ ለኢትዮጵያ። ስለዚህ እንደው የአልማዝ የ10,000 ብቃት ወደ 5,000 መጣ ሊኖራት የሚችለውን ነገር እስኪ እናመዛዝነው።
በጣም ትክክል፣ በጣም ጥሩ ነው። በነገር ላይ የኢትዮጵያ ኦሎምፒክ ኮሚቴ አራት ወርቅ ሜዳሊያ እንደምናገኝ ፕላን አድርጓል፣ ጎል አድርጓል። በእኔ ግምት ከአራቱ ወርቆች አራት ወርቅ እናገኛለን ብዬ አልጠብቅም። የራሴ ግምት ነው። ሶስት ወርቅ እናገኛለን ብዬ አስባለሁ። ሶስቱም ወርቅ ግን እኔ በሴት አትሌቶቻችን እንደሚመዘገብ እርግጠኛ መሆን ይቻላል። ለምሳሌ አልማዝ አያና 5000 እንደምትወስደው ምንም ጥርጥር የለም። የተለየ ነገር ካልተፈጠረ በስተቀር አመጋገቧ ላይ፣ የጤና condition ኗ ላይ ነገሮች በትክክል እንዲሄድ እዛ አካባቢ ያሉ ሰዎች ነገሮችን ካስተካከሉላት 5000 ላይ ማንም የሚደርስባት ሰው እንደሌለ እርግጠኛ መሆን ይቻላል። እንደውም ስጋት ያለው 10,000 ላይ ነበር እና 10,000 እንደዚህ በማይታመን መልኩ የገባች ልጅ 5000 ላይ አታማትም አንድ። ስለዚህ በአልማዝ ሁለት ወርቅ አለን ማለት ነው። ሌላ ወርቅ የምንጠብቅበት ወይም እናመጣለን ብዬ የማስበው በገንዘቤ ነው እና ከሶስቱ አትሌቶች ውጪ እኔ ወርቅ ውስጥ የምንጠብቀው ሰው አለ ብዬ አላስብም።
አትሌቶች
ማራቶን በተመለከተ ግን መልሰው ወንዶች ማራቶን ላይ ማራቶን ታሪክ ስትመለከት ከኋላ አበበ ብቻ ነው by the way ሁለት ኦሎምፒኮች ላይ በተከታታይ ወርቅ ያገኘው።
ምናልባት ወንዶች ማራቶን ሮምና ቶኪዮ።
ከዛ በኋላ ኦሎምፒክ ላይ ተጠብቆ ወርቅ ያመጣ አትሌት የለም። ብዙ factor ኦች አሉ። ከሌሎች ዲሲፕሊኖች ሁሉ እንትና ያሸንፋል ብለህ ልብህን ሞልተህ የማትናገረው ዲሲፕሊን ማራቶን ነው። ለምሳሌ አልማዝ አያና 5000 ላይ አሁን እንዳልነው እኔ ከ100% በላይ ነኝ ግምቴ። ገንዘቤ 1500 ላይ ወደ 90% ወይም ከዛ በላይ ታመጣለች ብዬ መናገር እችላለሁ። አጭር ርቀት ላይም እንደዚሁ ኡሴን ቦልት ምንም አትሳሳትም ብዙ ጊዜ ማለት ነው። ማራቶን ላይ እንዲህ አይነት ነገር የለም። አሁን ትላንትና ያልተጠበቀች አትሌት ነች ያመጣችው እና ባለፈውም ቲኪ ገላና እንደዚህ አትጠብቃቸውም። ስለዚህ ምን እያልኩ ነው? 42 ኪሎ ሜትር ነው። የአየር ሁኔታ አለ፣ የ training ሁኔታ አለ፣ አመጋገብህ አለ። ያንተን ብቃት affect የሚያደርጉ በርካታ ነገሮች አሉ። የአየር ሁኔታው፣ የነፋስ አቅጣጫ፣ በጣም ብዙ ነገር ነው ያለው እና ከምስራቅ አፍሪካ እንደማይወጣ መናገር ትችላለህ። አሁን ታሪክ ስትመለከት በኦሎምፒክ ማራቶን ታሪክ ወደ አፍሪካ ያዘነብላል፣ ከአፍሪካ ምስራቅ አፍሪካ ላይ ያዘነብላል። ልክ አጭር ሩጫ አሜሪካ ጃማይካ እንደምትለው ረጅም ሩጫ ኢትዮጵያ ኬንያ ጋር ትላለህ። ዩጋንዳ አለ፣ ኤርትራም እንደዚህ አይነት ነገር አለ። ስለዚህ የኛ ማራቶን ሯጮች እንደምታስታውሰው አቋርጦ የወጡም አሉ። ለወርቅ ስንጠብቃቸው አይደለም ወርቅ ከግማሽ ሳይደርሱ ያቋርጡ በርካታ ጊዜ አይተናል። እና ይሄ ያሸንፋል ብለህ ልበ ሙሉ ሆነ የማትናገርበት ውድድር ቢኖር ማራቶን ውድድር ነውና በማራቶን ውድድር ላይ ወንዶቻችን ያልተጠበቀ ነገር ሊያሳዩን፣ በነገር ላይ ከ35 በኋላ ነው፣ ከአበበ ቢቂላ ከወሰደ በኋላ ከ35 ዓመት ቆይታ በኋላ ነው ገዛኸኝ አበራ ሳንጠብቀው ወርቅ ያመጣው።
በ2000 ሲድኒ ላይ።
ፋጡማ ሮባንም ስታነሳ ማንም አልጠበቃትም። ማንም አሰልጣኟን ጨምሮ ማለት ነው። በወቅቱ አስታውሳለሁ፣ ማንም አልጠበቃትም እና በአፍሪካ ታሪክ የመጀመሪያዋ ነች ማራቶንን በማሸነፍ፣ በወንድም በሴትም ኢትዮጵያ ናት ታሪክ ስትመለከት እና ኢትዮጵያ ትጠበቃለች። ዓለም ማራቶን ሲነሳ ኢትዮጵያን ያነሳል፣ ታሪክ እየጠቀሰ ማለት ነው። ኬንያን ያነሳል። እኛም አሁን ቅድም እንዳልከው ወርቅ ልናነሳ እንችላለን ብለን እንጠብቃለን እንጂ ልክ እንደ አጫጭር ሩጫዎች ወይም ደግሞ እንደ 10,000 እንደ 5000 ወርቅ እናመጣለን ለማለት በጣም ይከብዳልና እኔ ሶስት ወርቅ በእርግጠኝነት እናገኛለን የሚል እንትን አለኝ።
ከዚህ ጋር ግን ምናልባት ማራቶኑን ስላነሳን የእሁድ ዕለት የተካሄደው የሴቶች ማራቶን ለምሳሌ ማሬ ዲባባ ይሄን ውድድር ማሸነፍ የምትችልበት እድል በእጇ ነበር። ወደ መጨረሻዎቹ በእርግጥ አትሌቷ በሰጠችው አስተያየት ውጋት አሞኝ ወደ መጨረሻዎቹ አካባቢ lose አድርጌያለሁ የሚል ነገር አለና እርግጥ ከባድ ነው ሊሆን ይችላል። ግን የቡድን ስራ የለም፣ ሌሎች ነገሮችም ተጨማሪ ነገሮች ይኖራሉ። ግን እንደው ምናልባት እዚህ ጋር የሚነሳ ነገር ይኖራል።
ትክክል መሌ። ማራቶን ላይ ማሬን ስንመለከታት ከአሁን በፊትም በተለያዩ ውድድሮች ላይ ጥሩ ነች። By the way አሁን squad ኡን ስታነሳ ስትሄድ ጨምሮ እንደ ማሬ የተሻለ የተጠበቀ ሰው አልነበረም። ማሬን ግን ስታያት ምንድን ነው፣ አይታት እንደሆነ ቁመቷ አጠር ያለ ነው። Pace ዋን ወይም ደግሞ pace ይባላል በዚህ constant በሆነ speed ለረጅም ሰዓት መሄድ pace ተብሎ ይታወቃል በዚህ በስፖርቱ ቋንቋ እና pace ዋን የመቀየር ታሪክ የላትም። የተነሳችበትን ወይም የምትሄድበትን speed ሳትጨምር ሳትቀንስ ለረጅም በትንፋሽ ይባላል፣ endurance ነው የሚባለው፣ ብርታት ይባላል። ይሄ quality ነው ያላት እና ማራቶን ታውቃለህ፣ ጉልበት ይፈልጋል። የተለየ የጡንቻ endurance ብቻ ሳይሆን የጡንቻ nature ም መዋቅርም በራስ የራሱን አስተዋጽኦ አለው እና ዘለግ ያሉ አይተህ ከሆነ ኦሎምፒክ medalist ኦች በተለይ በማራቶን በቁመታቸው ዘለግ ያሉ ናቸው። የጡንቻቸው የእግራቸው ጡንቻ በአጠቃላይ በ size ኡም የተለየ ነው እና ወደ መጨረሻ ላይ ምንም ምንም መካድ በማይቻል መልኩ አልደከመችም። ልዩነቱ ምን ሌሎቹ ቀየሩ፣ ከእሷ ጋር የነበሩት ልጆች ቀየሩ፣ ጉልበት ስለነበራቸው ቀይረው ፈጠን ብለው ሲሄዱ እሷ ልፍጠን ብትል ተቃጥላ መቆሟ ነው እና አቅሟን ጠብቃ ባላት quality ነው የጨረሰችው። እና አንዳንዴ ያለህን ነገር መቀበል ስትበለጥ ወይም ደግሞ ስትቀደም በዚህ quality ስለቀደሙኝ አሸነፉኝ ነው እንጂ ማለት የሚገባ እንዲህ ስለሆንኩኝ ተሸነፍኩ የሚለው ነገር ብዙ አያስኬድም። እና ይሄ conditions ቅድም ብያለሁ፣ ያልጠበቀው ነገር ይገጥምሃል። ማራቶን አሟት ሊሆን ይችላል፣ የሚጠበቅ ነገር ነው። በርካቶች ያቋርጣሉ፣ በህመም ነው የሚያቋርጡት። ይወጋል። ብዙ የሚወጋ ነገር ራሱ ከሳምባህና ከጨጓራ መካከል diaphragm የሚባል structure አለ። ብዙ ጊዜ አማቸው እና ጥናትም አልደረሰበትም፣ አያውቀውም። እና ብዙ የሚመከረው ምንድነው፣ ወጋ ሲያደርጋቸው pace ኣቸውን ቀንሰው መሄድ፣ ልክ ስተዋቸው ደግሞ pace ኣቸውን ፈጠን ማድረግ ነው የሚመከረው እና የተለመደ ነው። ጥሩነሽ አይተህ ከሆነ ዓለም ሻምፒዮና ላይ ውጋት ይዟት አንዴ አሸንፋለች።
ልክ ሲወጋት ቆመች ወይም speed ዷን ገታ አረገች፣ ሆዷን ያዘች። ልክ ሲተዋት ፈጥና ደረሰችባቸው እና ይጠበቃል። ይሄ ነገር የሚጠበቅ ነገር እንደሆነ coach ኦቹ ነግረዋት ሲያጋጥማቸውም ደግሞ ምን ማድረግ እንዳለባቸው ሊነግሯቸው ይገባ ነበር የሚል ነገር አለኝ እና ከእሷ ጋር የነበረችው ኬንያዊ በጣም በሚገርም ብቃት ስለበለጠቻትን ጭምር ነው። ከጎኗ የነበረችው ኬንያዊ ነች፣ by the way ባህሬን የምትወክለው። እና እንዳልኩ ነው ቅድም ኬንያና ኢትዮጵያ ማራቶን ሲነሳ ከ90% በላይ ግምቱን ይወስዳሉ። እኛ ወደፊትም የነበረን ዝና ማስቀጠል ካለብን የመጀመሪያ ማሸነፍ የሚገባን፣ center ማድረግ የሚገባን ኬንያዎችን በምን መልኩ መቅደም አለብን የሚለውን ነገር ማስቀደም አለብን እና በረጅም ሩጫ ላይ እንደ ኬንያ የሚበልጠን ማንም ሀገር የለም ማለት ትችላለህ። ኬንያዎች ግን በብዛት እየሰሩ ስላለ አይደለም ሀገራቸውም ዜግነታቸውን እየቀየሩ የሚሮጡ ኬንያዎች በጣም በርካታ ናቸው እና ማሬ የነበራት ጉልበት እያለቀ መሄዱ፣ በተፈጥሯም ፍጥነት የመቀየር፣ ማርሽ የመቀየር ነገሯ ያላት ታሪክ ላይም ጥሩ አለመሆኗ ነሐስ እንድትገባ አድርገውታል። By the way በጣም ትልቅ ነገር ነው። በኦሎምፒክ ታሪክ በነገር ላይ እኛ ወርቅ ካላገኘን አንረካም እንጂ ሜዳሊያ ውስጥ መግባት በራሱ ትልቅ ስም ነው፣ ትልቅ ዝና ነው እና ወጣት ነች፣ ወደፊት እድሉ አላት፣ ልትመሰገን ይገባታል።
እንደዛ ነው።
አይተሃል። ከዛ በኋላ ፊት የነበሩት ልጆችም አራተኛ የወጣችም የኛ ልጅ ናት እና አሁንም ኢትዮጵያ እንዳላት talent ኡ እንዳለ ወደፊት አንደኛ የሚወጡ ልጆች እንዳሏትም አስመስክረናል። በቡድን ምናልባትም ያቺ ልጅ ባታቋርጥ አንደኛ የመሆን እድላችን ሰፊ ነበር እና ቀድሞ የሚገጥማቸውን ችግር አለመረዳት አይተህ ከሆነ 3000 ዛሬ 11 ሰዓት ላይ ያለ ጫማዋን ረግጦባት ጫማዋን ለማስተካከል 3000 ላይ ማለት ነው ከአንድ ደቂቃ በላይ ቁጭ ብላ ነበር እና አሰልጣኞች ምን እየሰሩ ነው የሚለው ነገር ያነጋግርሃል። By the way ታውቃለህ፣ ለማሸነፍ እያንዳንዷን ነገር መድፈን መቻል አለብህ። ውድድር ላይ የሚገጥሙን ነገሮች ከወዲሁ ተገንዝበህ ያን አስተካክለህ መገኘት መቻል አለብህ እና ቆማ ጫማዋን ለማውለቅ ለማሰር በጣም ረጅም ሰዓት የወሰደችው እና
ጊዜ ስላልነበረ እንዲሁም የልጅቱን ትዕግስትና ጽናት ግምት ውስጥ በማስገባት ለፌዴሬሽኑ በቀረበ ቅሬታ መሰረት አትሌቷ በአንድ እግሯ ስለሮጠች ያው ወደ ፍጻሜ እንድታልፍ ተደርጓል። በልዩ case ነው።
ኬንያዋ ራሱ አይታት ከሆነ እኔ በጣም ደስ ያለኝ አንደኛ የወጣችው ልጅ ማለት ነው። ለረጅም ሰዓት ተነሺ አይዞሽ ስትላት ነበር እና ኦሎምፒክ ማለት ይሄ ነው በቃ ወንድማማችነት ከኬንያ ጋር ያለን ነገር የውድድር የስፖርት መድረክ እንጂ አንድ አይነት ህዝቦች መሆናችንን የምንተጋገዝ መሆናችንን ሁሉ ለዓለም የሰበክንበት መድረክ ጭምር ነው እና ደስ ይላል የነበረው ነገር።
ወንድማማችነት በቃ።
ሴቶቻችን ቅድም እንዳልኩ ነው፣ እኔ በየትኛውም መስክ ውድድር ላይ በጣም ያኮሩን እነሱ ናቸው ማለት ትችላለህ። በጣም ያስደስቱን ናቸው ማለት ትችላለህ። ያን ነገር ማስቀጠል እንደምንችልም ከዛ የተሻለ ነገርም እያስመዘገብን እንደሆነ ሴቶቻችን እያስመሰከሩ ነው እና ወንዶቻችን ላይ ያለው ነገር በጣም መፈተሽ አለበት የሚል ነገር ነው ያለኝ።
አዎ፣ በነገር ላይ ምናልባትም ይሄን ነገር ስናነሳ የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ዓመት ካሳለፈው አትሌቶች ጋር በተያያዘ አለመግባባት እሱም ትንሽ ፈተና ሆኖት ያለፈ ይመስለኛል። ምክንያቱም አትሌቶችን ለመምረጥ የነበረው መስፈርት እና አትሌቶቹ ደግሞ ካላቸው ስምና ዝና አንጻር ለፌዴሬሽኑ አልገዛም ከማለታቸው አንጻር ይሄ እንደ ሀገር ነበር መታየት የነበረበት። አትሌቶችም እንደ ሀገር ነው መታየት ማየት የነበረ ማስቀደም የነበረባቸው ስምና ዝና ሳይሆን ሀገራቸውን ቅድሚያ መስጠት ነበረባቸው። ይሄ ትንሽ እንደ ችግር የተነሳ ነገር ነው። ፌዴሬሽኑም ቢሆን የራሱን ቋሚ የሆነ አሰራር፣ አሁን አንዳንድ ጊዜ አሰራር አዲስ ሲመጣ offend ማድረጉ የተለመደ ነገር ነው። አልቀበልም የማለቱ ነገር የተለመደ ነው እና እነዚህ ነገሮች አሁን አትሌቱ ጠፍቶ አይደለም እኮ ሀገር ውስጥ ምናልባት የሚመረጥበት መስፈርት ወይም ለዛ ውድድር በምን አይነት መስፈርት ነው አትሌቱ ሀገርን ሊያስጠራ የሚችለው? አሁን በግል ማናጀር እኮ እየሄዱ በጣም በርካታ ውድድሮችን እያሸነፉ ገንዘብ የሚያገኙ አትሌቶችም አሉ። ግን ወደ ኦሎምፒክ አምጥተህ ሜዳሊያ ውስጥ ለማስገባትና የሀገርን ክብር ለማስጠበቅ ይህንን እንዴት እንስራው የሚለው ነገር ነው ሲያወዛግብ የነበረው እና ያም እንደ ችግር ሊሆን ይችላል። ስለዚህ የሴቶችን አርአያ ወደ ወንዶችን መመለስ፣ ድሮ ወንዶች ነበሩ የበላይነት የነበራቸው በኢትዮጵያ አትሌቲክስ ላይ፣ አሁን ደግሞ ውጤት ወደ ሴቶች መጥቷል። ጥሩ ነገር ነው። ግን አሁን ሴቶቻችን ለወንዶቻችን ሊያስተምሯቸው የሚገባው ነገር ምንድን ነው የሚለውን እንይና ወደ ቀጣዩ ሀሳባችን እናልፋለን።
ጥሩ ጥሩ፣ በጣም
ምክንያቱም አሁን ቀጣይ የወንዶች ውድድርም ከሴቶች ባልተናነሰ መልኩ በጫና ውስጥ የሚያልፉ ናቸው።
በጣም ትክክል መልሶ በጣም አሪፍ ነገር ነው ያነሳኸው። 10,000 ላይ ያለውን ነገር ትንሽ እኔ ማውራት እፈልጋለሁ። አንተ ያልከው ነገር በጣም በጣም አሪፍ point ነው። ምናልባትም ይሄን ፕሮግራም የሚከታተሉ የፌዴሬሽን ሰዎችም የኦሎምፒክ ሰዎችም የሆነ ሀሳብ ቢያገኙ የሆነ ነገር ማለት እፈልጋለሁ። በ management ስርዓት ውስጥ ስፖርት management ላይ የሆነ ስርዓት የሆነ system መከተል ይኖርብሃል። ነገር ግን ያ ስርዓትም የሁሉንም ሰው ያስደስታል ብለህ መጠበቅ የለብህም። አትችልም። የሚቻል ነገር አይደለም።
ከዚህ አንጻር የኢትዮጵያ አትሌቲክስ ፌዴሬሽን አወዳድሮ አወዳድሮ በሰዓት በችሎታ ምርጥ የሆኑትን ሶስት ሰዎች ወስዷል። 10,000 ላይ ተናቸዋል። በጣም ትክክለኛ ስራ ነው ብዬ ወስዳለሁ። በቃ ኬንያ የምትከተለው system ይሄ ነው። Minima ያሟሉትን ሰዎች አወዳድሮ የተሻለ ሰዓት ያላቸውን አንድ ሁለት ሶስት የሆኑትን ማሰለፍ ምክንያታዊነት ነው።
በቃ ስም እና background ምናምን አይሰራም።
እሱ ጋር ልመጣ ነው እሱ ጋር። ነገር ግን እዚህ ላይ አሁን ችግሩ እዚህ ላይ ብቻ መቆማችን ነው። Balance ማድረግ ያለብን ነገር አለ። ለምሳሌ ልውሰድልህ። ሶስተኛ የወጣው ልጅ 18 ዓመቱ ነው። አሁን በቀደም በነበረው 10,000 ላይ ማለት ነው። በጣም ወጣት ነው። ምንም አይነት ውድድር ተወዳድሮ አያውቅም ከኢትዮጵያ ውጭ። ምንም አይነት ታሪክ የለውም፣ ልምድም የለውም። ቀነኒሳን ውሰድ። ቀነኒሳ እዛ track ላይ ቢገኝ መገኘቱ ብቻ ሪዮ ላይ ካለም ከማናችንም የበለጠ ለኢትዮጵያ ይጠቅማት ነበር። ቀነኒሳ እዛች ቦታ ላይ መገኘቱ ቀነኒሳ ብዙ የሚወራለት ነገር አለው። ስለዚህ በኦሎምፒክ ላይ የመጀመሪያ target ሀገርህን መሸጥ ከሆነ የሚወራለት ሰው እዛ ጋር አመጣ፣ ውጤቱ ምንም ይሁን ምን ስለ ሀገር የሚወራበት የሚነገርበት ነገር በጣም ሰፊ ነው። ቀነኒሳ ቢገኝ ከኋላ ነው የሚጨርሰው ውጤቱን ስናይ እሱ የነበረውን ስምና ዝና ጠብቆ ስለማይሄድ ለሱ ጥሩ ላይሆን ይችላል።
ምናልባት ለሌሎቹ
ለኢትዮጵያ ግን personally ለሀገር ግን የሚወራለት ሰው ዝነኛ ሰው ስታመጣ ሀገርን promote፣ ቅድም ስላልኩ ነው፣ ሀገርን promote የማድረጉ ነገር ላይ ትልቅ ፋይዳ አለው። አንድ ስለዚህ ሁለቱ ልጆች ይሄ ከደጋዳሞት ያለው ልጅ በጣም አሪፍ ልጅ ነው፣ ይገረም ደመላሽ።
ይገረም ደመላሽ፣
ያ ልጅ 19 ዓመቱ ነው። የኦሮሚያው ልጅ ማነው ስሙ?
ቶላ፣ ተስፋዬ ቶላ
በጣም ምርጥ ልጅ ነው። አዎ ሁለቱን አሰልፈ ቀነኒሳን ብታስገባው ከዝና አንጻር የቀነኒሳ የምታገኘው ነገር አታጣም። ሀገርን ስምህን ትሸጣለህ። At the same time ሁለቱ ልጆች ደግሞ ከቀነኒሳ የተሻሉ ስለሚሆኑ ሞፋራ ከመገኘቱ አንጻር ሜዳሊያ ውስጥ ሶስተኛው ሰው እንደማይገባ እርግጠኛ ትሆናለህ። አግኝተኛል አይደል? Balance ያስፈልጋል። ስለዚህ አንዳንዴ ቢገባ ልምድ ያገኛል የምትለው ነገር አለ። ኦሎምፒክ ልምድ መቅሰሚያ መድረክ አይደለም። ሌሎች ናቸው ልምድ መቅሰሚያ መድረኮች፣ ራስን የምትሸጥበት መድረክ ነው። ስለዚህ ማወዳደራቸው አንድ ሆኖ ሳለ ስም ያለውንም ሯጭ ብታስገባ እዚህ ጋር አሁን ለምሳሌ ሶስተኛ የገባው ልጅ አሟልቶላል፣ ቀነኒሳ አሟልቶላል።
ሚኒማውን ካላሟላ
ቢገባ ቀነኒሳ እዛ ጋር እያልኩ ያለሁት እንደ ሀገር ተጠቃሚ እንሆን ነበረ። የእሱን ስም የእሱን ዝና ይወራልን ነበረ። ጋዜጠኛውም አይተህ ከሆነ አልማዝ ስትሮጥ ስለ ጥሩነሽ ነበር የሚያወራው። ጥሩነሽ እዛው መድረክ ላይ ነበረች። ስለ ጥሩነሽ ያወራል፣ ስለ አልማዝ ያወራል። አግኝተኛል አይደል? 10,000 ላይም ቀነኒሳ መገኘቱ በራሱ ለሀገራችን ገጽታ ለኛ ለህዝቡ ላለው ነገር ትልቅ ነገር አለው። ስለዚህ balancing ያስፈልጋል እያልኩ ነው። ማወዳደር አለብህ። ካወዳደርክ በኋላ ግን ካለፉት ልጆች መካከል አንዱን ትቀንስና ምንም ፋይዳ የለውም ማለት ነው። ለልምድ እኮ ሌላ ጋር ልምድ መቅሰሞች ሌሎች መድረኮች አሉ። ለስም ስለሆነ ኦሎምፒክ ስለሆነ የዝና መድረክ ስለሆነ ዝነኞችን መጠቀም በጣም important ነው። እኔ balance ቢያደርጉት ውድድር ማድረጋቸው በጣም የሚጨበጨብ ነው። በፊት የነበረው የፌዴሬሽን አካል ይሄ ነገር አይከተልም ነበር። ብዙ አናጋሪ ነገሮች ነበሩ። ነገር ግን እነ ቀነኒሳ ስለነበሩ እነ ኃይሌ ስለነበሩ ጥሩ ስብዕና ያላቸው እነ ስለሺ ስለነበሩ ነገሮች gap አልተፈጠረም ነበር። አሁን gap ተፈጠረ። 10,000 ከዓለም መድረክ እየራቀ ነው። በዚህ ጊዜ ግን የነበሩትን ልጆችንም ጣል እያደረግ ስምህን ገጽታንም እየሄድክ ማድረግ ነው። Balancing ነገር በጣም important ነው እና እቺን ቢያደርጉ መልካም ነው ብዬ አስባለሁ። የሶስቱ ልጆች ግን በጣም young ናቸው። የነበራቸው ትጋት ብርታት በጣም ይደነቃል። በጣም በጣም ማለት ነው። ግን እንዳልኩ ኦሎምፒክ ሲሆን የገጽታ ጉዳይ ስለሆነ የምርጦቻችንን የ elite ኦቻችንን እዛ ቦታ ላይ መገኘት በራሱ ከማንም ሰው በላይ የተለየ ገጽታ፣ የተለየ ስም፣ የተለየ ዝናቸውን የሀገራችንን picture ስለሚቀይር ይህን አለመጠቀማቸው እኔ እንደ gap ነው የምፈጥረውና።
እኔ ጠብቄው የነበረው ምናልባት የአልማዝ አያና በውድድሩ የኦሎምፒክንና የዓለምን ክብረ ወሰን ሰብራ ማሸነፏ በቀጣይ ለሚሮጡት ወንድ አትሌቶቻችን ትልቅ ብርታት እና ትልቅ ውጤት ይሆናል ብዬ ጠብቄያለሁ። ውድድሩን አስተውለ ከሆነ ሞፋራ ወድቆ ተነስቶ ነው ያሸነፈው። ምናልባት ኃይሌ ገብረስላሴ በቅርብ የሰጠው አስተያየት አለና እኛ በሌለንበት ዘመን ስለመጣ ተወው ምን ቢያሸንፍ አይፈረድበትም ብሏል። በጣም ደስ የሚል የሚያስቅ አስተያየት ነው የሰጠው። እውነት ነው። ግን አትሌቶቹ ከሴቶች ሊወስዱት የሚገባው ነገር ይኖራል። አሁን ለምሳሌ ኬንያ በሴቶች የወርቅ ሜዳሊያ ወሰደች። ከዚህ በኋላ ላሉ ውድድሮች እንደ ትልቅ በታሪኳ የመጀመሪያውን ወርቅ ነው የወሰደችው ኬንያ። ከዚህ በኋላ ለሚደረጉ የፍጻሜ ጨዋታዎች ይሄ የወርቅ ሜዳሊያ ትልቅ ትልቅ ብርታት ይሆናል ብዬ ገምታለሁ እና የሴቶች ውድድር ለእኛ ወንዶች የ10,000 ትልቅ ብርታት ይሆናል ብዬ እገምታለሁ። አሁንም አለ፣ ምናልባት ሌሎችም ሊያስተምሩ የሚገቡ ነገሮች አሉና ከዚህ በኋላ ለሚሄዱ ውድድሮችም እንደ ብርታት እንዲሆኗቸው ከሚል ነው ይሄን ሀሳብ ያነሳው።
ምን አለ መሰለህ፣ አሁን በስፖርት ውድድር ላይ ስነ ልቦና የሚለው ነገር አለ እና በስነ ልቦና አሁን ቀነኒሳ ቀደም እንዳልኩ 10,000 ላይ ቢገኝ ሁለቱ ልጆች ጋር የሚኖረው ስነ ልቦና ይቀየራል በተወሰነ መልኩ እና የወጣቶችን ስነ ልቦና የአሸናፊነት መንፈስ ማጠንከር የምትችለው እንዳልከው ከነበሩት ከኋላ ያሉት አትሌቶች የራሳቸው ሚና አላቸው። ሴቱ ሌሎቹም ጓደኞቻቸው ሴቶቹ የሚያመጡት ነገር የሚፈጥርለት በጣም positive ነገር አለ። ግን አንተ ያለህ ነገር ምንድን ነው ነው? ለምሳሌ ሴቶቻችን እና አልማዝ እንደዚህ እንደ ወፍ እየበረሩ የሀገራችንን ገጽ ግንባታ በጣም የቀየሩት ብቃቱ፣ talent ኡ፣ ችሎታው ስላላቸው ነው። ወንዶቻችን ጋር ያለ ወይ ነው ያለህ ነገር ማለት በችሎታ ያዳበርከው ነገር ውስጥ ያለ ነገርን እንድታወጣ ያግዛል። የሴቶቹ ማሸነፍ ግን አለህ ወይ አንተ? አሁን ሞፋራን ስንወስድ በነገር ላይ እንደ ኢትዮጵያ መቀበል ያለብን ነገር አለ። በቃ ልጁ ምርጥ ልጅ ነው። እውነት ለመናገር አሁን እኛ ካሉን elite ኦች እጅግ የበለጠ ነው። በተደጋጋሚ ማስመስክረዋል ይሄ ልጅ።
ግን ብቻውን መጥቶ ነው የሚያሸንፍ። በነገር ላይ አጋዥ የለውም።
በነገር አይደለም ልጁ አሁን speed endurance ብታፈጥረው እኩል አንድ ጋር ይፈጥናል። አሁን ላቃጥሎ ብለህ ብትሮጥ አሁን በቀደም ዕለት ገንዘቤ እንትና ገለሄ ውድድሩ ስለፈጠነ 10,000 ላይ ተቃጥላ ነው የቀረችው። አግኝተኛል። ሞፋራ ላይ ብትፈጥንበት እኩል ከአንተ እኩል የመፍጠን ብቃቱ አለው።
አለው።
ስለዚህ ተበልጠናል። ምናልባት
በነገር ላይ ምናልባት እንግሊዛዊ ይሁን እንጂ ያው ምስራቅ አፍሪካ ሶማሊያ መሆኑም አንድ ከዚህ ተወራራሽነት ያለው ነገር ነው።
ኬንያ ምስራቅ አፍሪካ ነው፣ ሶማሌ ነው። ስለዚህ ምናልባት በነ ኃይሌ ጊዜ ኖሮ ቢኖር ፋራ ደስ የሚል ነገር እናይ ነበር ብዬ አስባለሁ።
ይህ አትሌት
እኔ ከኃይሌ በጣም top በነበረበት ጊዜ፣ ቀነኒሳ በጣም top በነበረበት ጊዜ ቢኖር የተለየ ነገር እናይ ነበር ብዬ አስባለሁ። ሪከርዶች ጋር ሯጮች የተለየ ነገር ይፈጠራል ብዬ አስባለሁ። አሁን ባለው condition ግን ለሞፋራ እንደ እጃችንን አንስተን ልናጨበጭብለት ይገባል። በጣም ምርጥ አትሌት ነው። አይተው ከሆነ ኢትዮጵያ መጥቶ ነበር ባለፈው። ከኛ ጋር ያለው ነገር፣ ከቀነኒሳ ጋር ያለው friendship በአጠቃላይ በጣም ምርጥ ነገር ነው እና አንዳንዴ ስትበለጥ እንደ ሀገርም እንደ ኢትዮጵያዊነትም እንደ ሀበሻ ልትጨብጥ ይገባል እና ሞፋራ ጋር ያለው ብቃት በቃ ኢትዮጵያ ላይ እያሳረፈ ያለው ጫና በጣም ከባድ ነው። ኬንያ ላይም እንደዚሁ እና አሁንም 5,000 አለ፣ ወንዶች ማራቶን አለ የምንጠብቀውና ብዙም ብዙም
ምናልባት እነዚህ ነገሮች አሉ። እስኪ ይሄንን ነገር እንጠቅለው ደምስ። አሁን በቀሪዎቹ ቀናትም ኢትዮጵያ በወርቅና በማጣሪያ ውድድሮች ወይም ወደ ቀጣይ የምታልፍባቸው ውድድሮች ይካሄዳሉና እንደው ጠቅለል ያለ መልእክት እናስተላልፍና ፕሮግራማችንን እንቋጭ። እስኪ አትሌቲክስ ውጤታችን ከፍ እንዲል ምን መሰራት አለበት የሚል ነገር የሚለውን እሱን እንመልከትና እንጨርስ።
ጥሩ ነው፣ ጥሩ ነው። በስፖርት ዙሪያ ያለን ሁላችንም ማለት ይቻላል በጋራ የነበረን ነገር አሁን እያየነው ላለው ነገር የራሱን አስተዋጽኦ አድርጓል። በስፖርት አካባቢ ያለው አካልም እየተባበረ እየሰራ ነው። በጣም ጥሩ ነገር ነው። አሁንም ሪዮ ላይ እያስመዘገብን ያለነው ነገር ምናልባትም ካቀድነው ብዙም የራቀ ስላልሆነ በጣም በጥሩ ሁኔታ እየሄደ ነው ማለት እንችላለን። በጣም ጥሩ ነገር ነው። ነገር ግን በሴቶች በኩል ያለው መተካካት በወንዶች በኩል ያለው መቀዛቀዝን ድጋሚ ያረጋግጦልናል እና በዚህ ዙሪያ ላይ ያሉትን ነገሮች እየተነጋገርን ወደፊት የነበረንን ታሪክ ለማስቀጠል በጋራ እንስራ የሚል ነገር ነው ያለኝ። አመሰግናለሁ መልሰው።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን የስፖርት ትንታኔ ፕሮግራማችን እስካሁን የተከታተላችሁትን ይመስላል። በብራዚል አስተናጋጅነት እየተካሄደ የሚገኘውን የሪዮ ኦሎምፒክ በማስመልከት እንግዲህ አጠቃላይ አትሌቲክሳችን ምን ገጽታ ነበረው የሚለውን እየዳሰስን ነው ቆይታ ያደረግነው። ለነበራችሁ ቆይታ እጅግ እናመሰግናለን። የባህር ዳር ዩኒቨርሲቲ የስፖርት አካዳሚ መምህሩ ደምስ ጋሹ እዚህ ስቱዲዮ ድረስ በመገኘት የዘወትር ትብብሩን አድርጎልናል። እናመሰግናለን። የነበረን ቆይታ ይሄን ይመስላል። ሰላም።